ወይኔ አይኔ፣ ወይኔ አይኔ፣ አይኔ ተቃጠለ። እንዲህ ምንድን ነው? እስቲ ቆይ ጆሮዬ ላይ ልጣጩን አድርግ ሲባል ሰምቻለሁ። ኧረ ምንም አላቆመኝም። አይኔ ወይኔ! እንዴ እንዴት ነው ሽንኩርት እየላጡ የሚሰሩ ሰዎች አይናቸውን አያቃጥላቸውም እንዴ? እንዴት ጎበዞች ናቸው! ኧረረረ ለበለበኝ እንዴ! አይኔ እምባ በእምባ ሆነ። ውይ ቢቀርብኝስ! ኧረ ቢቀርብኝስ! ዮዮ የመጀመሪያው ጊዜ ነው መሰለኝ ሽንኩርት ሲከትፍ አይኑን አቃጠለው። ማማሰያውን ወደ አፉ ሲያስጠጋው አቃጠለው። ወይኔ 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 ተቃጠልኩኝ። ዮዮ ምሳውን እየበላ ነው። የሚጣፍጥ ሽሮ አለ። ዮዮ የሚበላው ሽሮ ከየት ነው የሚመጣው? እንዴት ነው የሚሰራው? ሲል አሰበ። ሽሮ እንዴት እንደሚሰራ ታውቃላችሁ? እኔ አላውቅም፣ ግን መማር አለብኝ፣ ማወቅ አለብኝ። ምግብ መስራትን መለማመድ አለብን። የምንወደው ምግብ ሁልጊዜ ተሰርቶ ሲቀርብልን ብቻ ሳይሆን ራሳችንም እንዴት እንደሚሰራ ማወቅ አለብን። ዮዮ የበላው ሽሮ ስለጣፈጠው እንዴት እንደሚሰራ ለማወቅ መጽሐፍ ማንበብ ጀመረ። ዮዮ አንድ ነገር ከየት እንደመጣ እንዴት እንደሚሰራ ማወቅ ይወዳል። ስለዚህ ዛሬ ስለ ሽሮ አሰራር አነበበ። ያነበበውን ነገርም በተግባር ለማድረግ ዝግጅቱን ጀመረ። ባነበበው መሰረት የሚያስፈልጉትን የተለያዩ ለሽሮ መስራት ግብአት ሊሆኑ የሚችሉትን እነ ዘይትን፣ እነ ሽሮ፣ እነ ሽንኩርት አንድ በአንድ ደረደራቸው። ዮዮ ያነበበው ነገር እንዳይጠፋበት እየተጠነቀቀ ነው። ሽንኩርት፣ መጀመሪያ ሽንኩርት መክተፍ አለብኝ አለና ዮዮ ሽንኩርቱን መላጥ ጀመረ። ዮዮ ሽንኩርት ሲከተፍ አይን እንደሚያቃጥል አላወቀም። ሽንኩርቱን እየከተፈ አይኑን አቃጠለ። ወይኔ አይኔ፣ ወይኔ አይኔ፣ ተቃጠለ። እንዲህ ምንድን ነው? እስቲ ቆይ ጆሮዬ ላይ ልጣጩን አድርግ ሲባል ሰምቻለሁ። ኧረ ምንም አላቆመኝም። ወይኔ ወይኔ! እንዴ እንዴት ነው ሽንኩርት እየላጡ የሚሰሩ ሰዎች አይናቸውን አያቃጥላቸውም እንዴ? እንዴት ጎበዞች ናቸው! ኧረ ለበለበኝ እንዴ! አይኔ እምባ በእምባ ሆነ። ውይ ቢቀርብኝስ! ኧረ ቢቀርብኝስ! ዮዮ የመጀመሪያው ጊዜ ነው መሰለኝ ሽንኩርት ሲከትፍ አይኑን አቃጠለው። ዮዮ አይኑን ሽንኩርቱ በጣም ስላቃጠለው መቋቋም አቃተው። ወደ ውጭ ወጣ። ንፋስ ላይ አይኑን፣ ኧረ ንፋሱ እባክህ አብርድልኝ፣ አይኔ ተቃጠለ፣ ውይ አልቻልኩም አለ። ትንሽ ንፋስ ላይ ከቆየ በኋላ ገብቶ በጋለው መጥበሻ ላይ ሽንኩርቱን አስቀመጠ። ሽንኩርቱን ማቁላላት ጀመረ። ዮዮ ያነበበው እንዳይጠፋው እየተጠነቀቀ ነው። ሽንኩርት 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 ሽንኩርት። አዎ ሽንኩርቱ እንዳያርብኝ እንዳነበብኩት ማማሰል ማማሰል አለብኝ። አለበለዚያ ያራል ይላል ቅድም ያነበብኩት ላይ። ስለዚህ እንደዚች ያደረግኩኝ አማስላለሁ አለ። ዮዮ ሽንኩርቱ እንዳያርበት በጥንቃቄ ካማሰለ በኋላ ደከመኝ እኮ እንዴ እንዴ እንዴ! የቀረበልንን ዝም ብለን ስንበላ እኮ እንደዚህ የሚያደክም አይመስልም። ልጆች እንደኔ አንዳንድ ቀን እየገባችሁ መስራት መማር አለባችሁ። የዛ ጊዜ የሚቀርብልን ምግብ እንዴት እንደሚያደክም ትማራላችሁ። አንዳንዶቻችንማ ብሉ ስንባል ራሱ አንበላም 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 እንላለን። ወላጆቻችን እንደዚህ ደክመው ነው ለካ ምግብ የሚያቀርቡት፣ ምግብ የሚሰሩት። አሁን ገባኝ አለ ዮዮ። ዮዮ ሽንኩርቱን ካቁላላ በኋላ ዘይት ጨመረ። ከዘይቱ ቀጥሎ ደግሞ አሁንም ትንሽ አቁላላና ውሃ ጨመረ። ዮዮ ሽንኩርቱን ካቁላላ በኋላ ትንሽ ውሃ ጨመረበትና ከዛ ቀጥሎ ደግሞ ሽሮውን ጨመረው። ከዛ እያማሰለ እያማሰለ ሽንኩርቱንና ሽሮውን አዋህደው። ከዛ እያማሰለ እያማሰለ ሽንኩርቱንና ሽሮውን በደንብ አዋህደው። ዮዮ የሰራውን ምግብ መቅመስ ፈለገ። ማማሰያውን ወደ አፉ ሲያስጠጋው አቃጠለው። ወይኔ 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 ተቃጠልኩኝ! እንዴ ምግብ ሲሰሩ እኮ ይቀምሳሉ። እንዴት አድርገው ነው? አሃ አለ ዮዮ። መጀመሪያ ለካም ከማማሰያ አንስተው እጃቸው ላይ አድርገው ከእጃቸው ላይ ያለውን ነው የሚቀምሱት። ያም እንዳያቃጥላቸው እስኪበርድ ድረስ ለመጠበቅ ይረዳቸዋል አለ ዮዮ። እንዴ ምላሴን እኮ አቃጠልኩት እኔ በቀጥታ ቀምሳለሁ ብዬ። ወይ ሙያ ወይ ሙያ ወይ ሙያ፣ ሁሉ ነገር ለካ ሙያ ይፈልጋል አለ ዮዮ። እንደገና ደግሞ ምግቡን ሲቀምሰው ውሃ ውሃ አለው። ምንድን የረሳው? አሃ ጨው ረስቻለሁ አለ ዮዮ። የረሳውን ጨው ትንሽ አርጎ ሽሮ ላይ ጨመረበት። ከዚህ በኋላ ሽሮ ተንተክትኮ እስኪበስል ድረስ በደንብ ጠበቀ። ዮዮ የሰራውን ሽሮ እስኪበላ ድረስ ጓጉቷል። ደግሞ ራሱ በማብሰሉ እጅግ ደስ ብሎታል። የኔ ሽሮ አለ ዮዮ። ይህ ሽሮ እኔ የሰራሁት ነው። የዮዮ ሽሮ ይባላል። ለራሴ የሚበቃኝን ያህል ትንሽ ነው የሰራሁት፣ ይበቃኛል። ደግሞ የመጀመሪያ ቀን እንደዚህ ከሰራሁ ጥሩ እንኳን ባይሆን እያሻሻልኩ እያሻሻልኩ እመጣለሁ አለ ዮዮ። ዮዮ እንጀራ መጣና በጭልፋ ሽሮውን እያወጣ እንጀራው ላይ አደረገ። እኔ እስከ ዛሬ ሰው የሰራልኝን ነበር የምበላው። ዛሬ ለመጀመሪያ ጊዜ ራሴ የሰራሁትን ሽሮ ልበላ ነው። እኔ ልጆችን እመክራለሁ። ምግብ አንዳንድ ጊዜ ከወላጆቻቸው ጋር እየገቡ ወይም ቤት ውስጥ ከሚያግዛቸው ማናቸውም ሰው ጋር እየገቡ ምግብ መስራት መለማመድ አለባቸው። ወደፊት ሲያድጉ እኮ በጣም ነው የሚጠቅማቸው። ሙያ እኮ በጣም ይጠቅማል አለ ዮዮ። ዮዮ የሰራውን ምግብ ቀመሰው፣ በጣም ደስ አለው። አንድ ሙያ ተማርኩኝ፣ እጅግ ደስ የሚል ቀን አሳለፍኩኝ አለ ዮዮ። ዮዮ እንጀራውን ጥርቅ አድርጎ በልቶ እጅግ ደስ ብሎት ጥሩ ቀን አሳለፈ። እንግዲህ ልጆች እናንተም እንደኔ ማድ ቤት እየገባችሁ ምግብ ማብሰልን መማር አለባችሁ አለ ዮዮ።